ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። ወደ ቀዳሚው ዜና ተሻገርን። ከጊዜ ወደ ጊዜ ሰራተኞቹን ጨምሮ በበጎ ፈቃደኞቹና ተሽከርካሪዎቹ ላይ በሚፈጸሙ ጥቃቶች አማካኝነት ሰብአዊ አገልግሎት ለሚፈልጉ ወገኖች ለማድረስ ፈተና እየሆነበት መምጣቱን የኢትዮጵያ ቀይ መስቀል ማህበር ገለጸ። ማህበሩ ይህንን ያለው በሰራተኞቹና በአምቡላንሶቹ ላይ በተፈጸመ ዘግናኝ ጥቃት ማዘኑን በገለጸበት መልእክት ነው። የማህበሩ አምቡላንሶች በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡ ሲሬ ወረዳና በአማራ ክልል ሰሜን ጎንደር ዞን ታች አርማጭሆ ወረዳ ለህይወት አድን ተግባር በሚንቀሳቀሱበት ወቅት ባልታወቁ ኃይሎች ጥይት ተተኩሶባቸዋል። በዚህም የሁለቱም አምቡላንስ አሽከርካሪዎች ለከፍተኛ ጉዳት የተዳረጉ ሲሆን አምቡላንስ ተሽከርካሪዎቹም ላይ ጉዳት ደርሷል ሲል ማህበሩ አመልክተዋል። ጥቃት የሚፈጽሙ የትኛውም ተፋላሚ ኃይሎች ድርጊቱ ኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ስምምነቶችን የሚጻረርና ከማህበሩ ዓላማ ውጭ መሆኑን ተረድተው የማህበሩ ሰራተኞች፣ በጎ ፈቃደኞችም ሆኑ ተሽከርካሪዎች በነጻነት ተንቀሳቅሰው ሰብአዊ ተግባራቸውን ማከናወን እንዲችሉ ደህንነታቸው እንዲጠበቅ፣ ከመሰል ድርጊታቸው እንዲቆጠቡና ማህበረሰቡም ድርጊቶቹን እንዲያወግዝ ተማጽኖን አቅርበዋል። በመጨረሻ ማህበሩ የወገኖቻቸውን ሕይወት ለመታደግ ሲንቀሳቀሱ የጥቃት ሰለባ በመሆን መተኪያ የሌላት ውድ ሕይወታቸውን ላጡ ሰራተኞችና በጎ ፈቃደኞች ቤተሰቦች መጽናናትን እንዲሁም ለተጎዱት በቶሎ ማገገምን እንደሚመኝም ጨምሮ አስታውቋል። የህሙማን ደህንነት በጤና ተቋማት ለማረጋገጥ የሚያስችል ፕሮጀክት በተመረጡ ሆስፒታሎችና ጤና ተቋማት መጀመሩን የጤና ሚኒስቴር ገለጸ። በጤና ሚኒስቴር የጤና ስርዓት ኢኖቬሽንና ጥራት ማሻሻያ መሪ ስራ አስፈጻሚ የጤና ስርዓት ጥራትና ኢኖቬሽን ባለሙያ አቶ ኢዮቤድ ካሌብ ደህንነቱ ያልተጠበቀ የሕክምና አገልግሎቶችን ለመከላከል ሚኒስቴር መስሪያ ቤቱ የሌሎች ሀገራትን የተሻለ ተሞክሮ ምን ይመስላል የሚለውን በማጥናትና ከሚመለከታቸው አካላት፣ አጋር ድርጅቶችና ባለድርሻ አካላት ጋር በመምከር በሁሉም ጤና ተቋማት ተግባራዊ የሚደረግ መመሪያ መዘጋጀቱን ገልጸዋል። በዋነኝነት በሁሉም የጤና ተቋማት አገልግሎት አሰጣጡን በአምስት ዋና ዋና በሚባሉ የአመራር ተሳትፎ፣ የታካሚና የሕዝብ ተሳትፎ፣ በማስረጃ ላይ የተመሰረተ እንክብካቤ፣ ደህንነቱ የተጠበቀ አካባቢ መፍጠርና ዘላቂነት ያለው የግንዛቤ ማስጨበጫዎችን ያካትታል። በተጨማሪም በሕክምና አገልግሎት አሰጣጥ ሂደት ውስጥ የሚያጋጥሙ ችግሮችን በማስረጃ አጠናክሮ መያዝ ሪፖርት መደረግ እንዳለበትና የታካሚ መረጃ ጥንቅርን አሟልቶ መያዝ እንደሚገባ የሚያመላክት መመሪያ መዘጋጀቱን አስታውቋል። በአዲስ አበባ ጤና ቢሮ የኤችአይቪ ኤድስ ፕሮግራም አስተባባሪና የህሙማን ደህንነት ቴክኒካል ቡድን አባል የሆኑት ዶክተር ብስራት ታመነ በበኩላቸው በሀገር አቀፍ ደረጃ ተፈጻሚ እንዲሆን የተዘጋጀው መመሪያ ለሆስፒታሎች እንደተላከ፣ ፍትሐዊና ደረጃውን የጠበቀ የሕክምና አገልግሎቶችን የማግኘት መብት ህብረተሰቡ እንዳለው እንዲሁም ችግሮች ሲፈጠሩ ወዲያውኑ ሪፖርት ማድረግ እንደሚገባ አንስተው ለዚህ ደግሞ የሕክምና ጣቢያው የበላይ አመራር ቁርጠኝነትን እንደሚጠይቅ መናገራቸውን የሚኒስቴሩ መረጃ ያሳያል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትግራይ ክልል የአክሱም ከተማ ትምህርት ቢሮ በተለያዩ ትምህርት ቤቶች የሙስሊም ሴት ተማሪዎችን በአለባበሳቸው ሳቢያ ከአንድ ወር ያላነሰ ጊዜ ከትምህርት ገበታቸው እንዲያስተጓጉሉ አድርጓል በማለት ክስ አሰማ። ምክር ቤቱ በትላንትናው ዕለት ባወጣው መግለጫ የሙስሊሙ ማህበረሰብ መብቶች ሳይሸራረፉ በአስቸኳይ ተግባራዊ እንዲደረጉ ጉዳዩ የሚመለከታቸው የመንግስት አካላት ይህንኑ እንዲያስፈጽሙና ድርጊቱን በፈጸሙ ግለሰቦች ላይ ህጋዊ እርምጃ እንዲወስዱ ጠይቀዋል። የከተማዋ ሙስሊሞች የእምነት ነጻነት፣ የመስገጃና የቀብር ቦታዎች ችግር ወደ ባሰ ሁኔታ እየሄደ መሆኑን የጠቀሰው ምክር ቤቱ በአንዳንድ ቦታዎች የሚከሰቱ ሃይማኖታዊ ትንኮሳዎች የመንግስት አካላትን ጨምሮ የስጋት ምንጭ እየሆኑ ይገኛሉ ብለዋል። ጉምሩክ ኮሚሽን ከጥቅምት 28 ቀን 2017 ዓ.ም በፊት በፍራንኮ ቫሉታ ከውጭ ሀገር የንግድ ሸቀጥ ግዢ ለሚፈጽሙ አስመጪዎች ለዕቃቸው ማስገቢያ ያስቀመጠውን የጊዜ ገደብ በአንድ ወር ማራዘሙን አስታውቋል። በዚሁ መሰረት በፍራንኮ ቫሉታ ግዥ የፈጸሙበት ሰነዳቸው ለኮሚሽኑ ውሳኔ የቀረበላቸውና ጸድቆ ለቅርንጫፍ የጉምሩክ ጽሕፈት ቤቶች የተላከላቸው አስመጪዎች የመንግስት ቀረጥና ታክስ ከፍለው በተጨማሪው አንድ ወር ጊዜ ውስጥ እንዲስተናገዱ መፍቀዱን ኮሚሽኑ ገልጿል። አስመጪዎቹ ከህዳር 17 ቀን 2017 ዓ.ም ጀምሮ በአንድ ወር ጊዜ ውስጥ የንግድ ሸቀጣቸውን አጠቃለው እንዲያስገቡ ኮሚሽኑ ቀደም ሲል መመሪያ አስተላልፎ የነበረ ሲሆን፣ ሆኖም አስመጪዎቹ ጊዜው እንዲራዘምላቸው በጠየቁት መሰረት አንድ ወር መጨመሩን ጠቅሷል። ኢትዮጵያን ጨምሮ በርካታ የምስራቅ አፍሪካ ሀገራት ከጥር እስከ መጋቢት 2025 ባሉ 3 ወራት ከተለመደው የከፋ ደረቅ የአየር ንብረት እንደሚጠብቃቸው የኢጋድ የአየር ትንበያ ተቋም አመለከተ። ከኢትዮጵያ በተጨማሪ ደረቅ የአየር ንብረት ከሚኖራቸው ሀገራት ኬንያ፣ ኡጋንዳ፣ ሩዋንዳ፣ ታንዛኒያና ቡሩንዲ እንደሚሆኑ ተቋሙ ገልጿል። በተለይ የአፍሪካ ቀንድ ቀጠና ከፍተኛ ሙቀት በሚኖርበት ወቅት ለድርቅ፣ ጎርፍና የሰብል ተባይ ተጋላጭ እንደሚሆን የተቋሙ መረጃ ያመለክታል። ባለፉት 5 ወራት ከ167,900 በላይ አዳዲስ ደንበኞችን የኤሌክትሪክ አገልግሎት ተጠቃሚ ማድረጉን የኢትዮጵያ ኤሌክትሪክ አገልግሎት ገለጸ። የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ መላኩ ታዬ እንደገለጹት አገልግሎቱ የኃይል አስተማማኝነትና ፍትሐዊ ተደራሽነትን ለማረጋገጥ በትኩረት እየተሰራ ነው ብለዋል። በተያያዘው በጀት ዓመት 600 ሺህ አዳዲስ ደንበኞችን ተጠቃሚ ለማድረግ ታቅዶ ባለፉት 5 ወራት 167,952 ደንበኞች ተጠቃሚ አድርጓል ብለዋል። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ35,890 ደንበኞች ብልጫ እንዳለው ገልጸው 42 አዳዲስ የገጠር ቀበሌና ከተሞችን ተጠቃሚ ስለመሆናቸው ተናግረዋል። በሌላ በኩል ከኤሌክትሪክ መስመር ርቀት የሚገኙ ዜጎችን በፀሐይ ኃይል አማራጭ ተጠቃሚ ለማድረግ በ5 ወራት ውስጥ 25 ስፍራዎች ላይ የፀሐይ ኃይል ማመንጫ ጣቢያ ግንባታ ተገንብቶ 74,222 ዜጎችን ተጠቃሚ ማድረግ መቻሉንም ጠቁሟል። በዚህም የኤሌክትሪክ ኃይል አገልግሎት ተጠቃሚ ደንበኞችን ቁጥር ከ4 ሚሊዮን 941 ሺህ በላይ መድረሱን ለኢዜአ መግለጻቸውን የአገልግሎቱ መረጃ ያመለክታል። ተመልካቾቻችን፣ ይህ ኢሳት ነፃ የህዝብ ሚዲያ ነው። የሰዓቱ ዜናዎች አሁንም እንደቀጠሉ ይገኛሉ። የውጭ ዜና። የፍልስጤም አስተዳደር አልጀዚራ በዌስት ባንክ ስርጭት እንዳያደርግ በጊዜያዊነት ማገዱ ተሰማ። የካታሩ ቴሌቪዥን የታገደው ግጭት ቀስቃሽና አሳሳች ዘገባዎችን እያቀረበ ነው ብሎ በፍልስጤም የውጭ ጉዳይ ጣልቃ እየገባ ይገኛል የሚል ክስ ቀርቦበት መሆኑን የፍልስጤም ዜና አገልግሎት ዋፋ ዘግቧል። ሁሉም የአልጀዚራ ጋዜጠኞች በፍልስጤም ይዞታዎች ስር እንዳይሰሩ የተከለከሉ ሲሆን በራማላህ የሚገኘው ቴሌቪዥን ጣቢያው ቢሮ እንዲዘጋ ትዕዛዝ መተላለፉም አሶሺየትድ ፕሬስ ያነጋገራቸው የጣቢያው ጋዜጠኞች ተናግረዋል። በራማላህ የሚገኘው የፍልስጤም የጋዜጠኞች መብት ጥበቃ ማዕከል የፋታህን ውሳኔ በፕሬስ ነጻነት ላይ የተቃጣ አሳፋሪ ጥቃት ነው ብሎታል። የፍልስጤሙ ታጣቂ ቡድን ሐማስም አልጀዚራ እንዲዘጋ መወሰኑ ህገወጥና ኢ ምክንያታዊ ነው ማለቱን ሮይተርስ ዘግቧል። እስራኤል በግንቦት ወር የሐማስ አፈቀላጤ ነው ብሎም ብሔራዊ ደህንነት አደጋ ላይ ጥሏል ያለችውን አልጀዚራ ቢሮውን እንዲዘጋና በሀገሯ ከሳተላይት እንዲወርድ ማድረጓ ይታወሳል። ካታር በፈረንጆቹ 1996 ያቋቋመችው አልጀዚራ ለመካከለኛው ምስራቅ ጉዳዮች ሰፊ ሽፋን በመስጠት ይታወቃል። በመጨረሻም ዜና ስፖርት። የኢትዮጵያ ፕሪምየር ሊግ ጨዋታዎች ከነገ ጀምሮ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ይካሄዳሉ። የኢትዮጵያ ፕሪምየር ሊግ የአንደኛ ዙር ከ12ኛ እስከ 19ኛ ሳምንት ያሉ መርሃ ግብሮች ናቸው። ከታህሳስ 25 2017 ዓ.ም እስከ የካቲት 3 2017 ዓ.ም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም እንደሚካሄዱ የተገለጸው። በዚህም ነገ አርብ ከቀኑ 9 ሰዓት ጀምሮ አርባ ምንጭ ከሲዳማ ቡና፣ ከምሽቱ 12 ሰዓት ላይ ፋሲል ከነማ ከሐዋሳ ከተማ ጋር እንደሚጫወቱ የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ይፋ ያደረገው መረጃ ያመለክታል። የፊታችን ቅዳሜ ታህሳስ 26 ቀን 2017 ዓ.ም ከ9 ሰዓት ጀምሮ ባህር ዳር ከድሬዳዋ ከተማ፣ 12 ሰዓት ጀምሮ ደግሞ ቅዱስ ጊዮርጊስ ከኢትዮ ኤሌክትሪክ ጋር እንደሚጫወቱ የወጣው መርሃ ግብር ያሳያል። የፊታችን እሁድ ታህሳስ 27 2017 ዓ.ም ከ9 ሰዓት ጀምሮ ወልዋሎ አዲግራት ዩኒቨርሲቲ ከአዳማ ከተማ፣ 12 ሰዓት ላይ ኢትዮጵያ ንግድ ባንክ ከመቀለ 70 እንደርታ ይጫወታሉ። የፊታችን ሰኞ ታህሳስ 28 2017 ዓ.ም ደግሞ ከቀኑ 9 ሰዓት ላይ ኢትዮጵያ መድህን ከስሁል ሽረ፣ ከ12 ሰዓት እስከ 9 ሰዓት ጀምሮ ደግሞ መቻል ከሀዲያ ሆሳና ጋር የሚጫወቱ ይሆናል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ የዜና እወጃ የተከታተላችሁትን ይመስል ነበር። ስለተከታተላችሁ ከልብ ነው የምናመሰግነው። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አድርጌያለሁ። ስለተከታተላችሁን አሁንም አመሰገንን። ጥሩ ጊዜ ከኢሳት ጋር ሰላም።